አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የዕለቱን ዜናዎች ይዤ መጥቻለሁ። ፈጣን ታማኝ መረጃዎች እንዲደርሷችሁ subscribe እና የደወል ምልክቷን መጫናችሁን አትርሱ። በቅድሚያ አበይት ነጥቦችን፣ ወደ ጋዛ የሚወስደው መንገድ በእስራኤል በመዘጋቱ በሺዎች የሚቆጠሩ ፍልስጤማውያን ወደ ቤታቸው መመለስ አልቻሉም። ትራምፕ በርካታ የመንግስት መስሪያ ቤት መርማሪዎችን ማባረራቸው ቁጣ ቀሰቀሰ። ዶናልድ ትራምፕ አሜሪካ ግሪንላንድን እንደምትቆጣጠር ተናገሩ። ወደ ዝርዝር ሳልፍ፣ በሺዎች የሚቆጠሩ የተፈናቀሉ ፍልስጤማውያን በጋዛ ሰርጥ ወደሚገኝ ቤታቸው እንደማይመለሱ እስራኤል ዋና መንገዱን መዝጋቷ ተገለጸ። እስራኤል ዋና መንገዱን የዘጋችው ሐማስ የተኩስ አቁም ስምምነቱን አፍርሷል በሚል ነው። በእስራኤልና ሐማስ መካከል ውዝግብ የተነሳው ሐማስ አራት እስራኤላዊ ሴት ወታደሮችን ከለቀቀ በኋላ እስራኤል 2000 ፍልስጤማውያን እስረኞችን መልቀቋን ተከትሎ ነው። እስራኤላዊቷ አርቤል ያሁድ እስከምትለቀቅ ድረስ የጋዛ ነዋሪዎች ወደ ሰሜናዊ ክፍል መጓዝ እንደማይፈቀድላቸው እስራኤል ገልጻለች። ሐማስ አርቤል በሕይወት እንዳለችና በቀጣይ ሳምንት እንደምትለቀቅ ገልጿል። ሐማስ ከወታደሮች በፊት ዜጎችን ለመመለስ ተስማምቷል። ተፈናቃዮች ወደ ጋዛ ሊመለሱበት በነበረው አል ራሺድ መንገድ ላይ የተኩስ ድምፅ ተሰምቷል። ሮይተርስ እንደዘገበው አንድ ሰው ተገድሏል። ቢቢሲ ያላረጋገጠው ቪዲዮ ላይም ተኩስ ይሰማል። የእስራኤል መከላከያ ሚኒስቴር በማዕከላዊ ጋዛ የተሰባሰቡና ስጋት ናቸው ተብሎ የተወሰዱ ሰዎች ስለታዩ ተኩስ እንደነበር ገልጿል። ወታደሮች ላይ ጉዳት እንዳይደርስ በሚል መተኮሱን አክሏል። ወደ ጋዛ ለመመለስ እየጠበቁ ካሉት አንዱ የሆነው ሙሐመድ ኢማድ አል-ዲን ቤቴ ፈርሶ ሊሆን እንደሚችል አውቃለሁ። ፀጉር አስተካካይ ነበርኩ። ወደ ስራዬ መመለስ አለብኝ። ልጆቼን ማብላት ስላልቻልኩ ብዙ ገንዘብ ተበድሬያለሁ ብሏል። የእስራኤልና ሐማስ የ15 ወራት ጦርነት ተቋጭቶ ወደ ቀያቸው መመለስ እንደሚሹም ተናግረዋል። የትራምፕ አስተዳደር ባለፈው አርብ በርካታ የፌዴራል መንግስት መስሪያ ቤት መርማሪዎችን ማባረሩ ተዘገበ። ይህ የትራምፕ አስተዳደር ውሳኔ ከፍርድ ቤት ፈተና ሊገጥመው እንደሚችል ተገምቷል። የአሜሪካ ሴኔት የአናሳዎች መሪ የሆኑት ቻክ ሹመር መርማሪዎቹ መባረራቸው ዶናልድ ትራምፕ ተጠያቂነት እንደሚፈሩ የሚያመለክትና ግልጸኝነት የሚፈታተን ነው ብሏል። ዋይት ሀውስ እስካሁን ስለ መርማሪዎቹ መባረር አስተያየት አልሰጠም። ከቢቢሲ ለቀረበለት ጥያቄም ምላሽ ከመስጠት ተቆጥቧል። ከስራቸው የተባረሩ የፌዴራል መስሪያ ቤቶች መርማሪዎች በኢሜይል በደረሳቸው መልእክት ቅድሚያ የምንሰጠው ነገር በመቀየሩ ከአሁኑ ሰዓት ጀምሮ ከኃላፊነትዎ ተነስተዋል የሚል መልእክት እንደደረሳቸው በአሜሪካ የቢቢሲ አጋር የሆነው ሲቢኤስ ዘግቧል። የጤና ሚኒስቴር እንዲሁም የአነስተኛ ቢዝነሶች አስተዳደር መርማሪዎች ከስራቸው ከታገዱት መካከል ናቸው። ኒውዮርክ ታይምስ በዘገበው የግብርና ሚኒስቴር፣ የንግድ፣ የጤና፣ መከላከያ፣ ትምህርት ቤቶችና ከተማ ልማት፣ የትራንስፖርትና የሀገር ውስጥ ሚኒስቴር መስሪያ ቤቶች መርማሪዎች ከስራቸው ሊታገዱ ይችላሉ ብሏል። የትራምፕ አስተዳደር ከስራቸው ባገዳቸው ሰዎች ምትክ ማንንም ሊሾም እንደሚችል ግልጽ አይደለም። ኢንስፔክተር ጄኔራል ተብለው የሚጠሩት እኒህ የመንግስት መስሪያ ቤት መርማሪዎች ገለልተኛ ሲሆኑ የአስተዳደር ብልሹነትና ስልጣን ያለአግባብ መጠቀምን ለመቆጣጠር የሚሾሙ ናቸው ተብሏል። ዶናልድ ትራምፕ የአሜሪካ ግሪንላንድን እንደምትቆጣጠር ተናገሩ።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የዴንማርክ ግዛት የሆነችውን ግሪንላንድ በቁጥጥራቸው ስር እንደሚያደርጉ ተናግረዋል። ፕሬዝዳንቱ ከቅርብ ሳምንታት ወዲህ ግሪንላንድን መጠቅለል እንደሚፈልግ ሲናገሩ ቆይተዋል። ባለፈው ሳምንት የዴንማርክ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን ከዶናልድ ትራምፕ ጋር ባደረጉት የተካረረ የስልክ ልውውጥ ግሪንላንድ ለገበያ አትቀርብም ማለታቸውን ዘገባዎች ጠቁመዋል። ትራምፕ ግሪንላንድ ገዝተው የአሜሪካ ግዛት ለማድረግ እንደሚሹ ለመጀመሪያ ጊዜ የተናገሩት በአውሮፓውያኑ 2019 ነበር። ፕሬዝዳንቱ አሜሪካ ግሪንላንድ መግዛቷ ለዓለም አቀፍ ደህንነት እጅግ አስፈላጊ ነው ይላሉ። ትራምፕ የአሜሪካ ፕሬዝዳንቶች ከሚጠቀሙበት አውሮፕላን ውስጥ ሆነው በሰጡት አስተያየት እኔ እንደማምነው ሕዝቡ ከእኛ ጋር መሆኑን ይፈልጋል ብለዋል። ደንማርክ ምን አይነት ምክንያት እንዳላት አላውቅም፣ ነገር ግን ለዓለም ጥበቃ ሲሉ ይህንን የማያደርጉ ከሆነ ድርጊቱን እንደ ወዳጅ ሀገር ተግባር አናየውም ሲሉ አክለዋል። ግሪንላንድ እንደምንቆጣጠረው አምናለሁ፣ ምክንያቱም ጉዳዩ የዓለም ነጻነት ጉዳይ ነው ያሉት ትራምፕ አሜሪካ ለግሪንላንድ ነጻነት ለማጎናጸፍ ቆርጣ እንደተነሳች ተናግረዋል። የሰዓቱ አበይት ዜናዎች እኒህ ነበሩ። ከዜናዎች ጋር ሙሐመድ እንድሪስ ነኝ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።